ጤና ይስጥልን ውድ ተመልካቾቻችን፣ እንደምናላችሁልን። በአማራ ቴሌቪዥን የወጣቶች ድምጽ ፕሮግራም ወጣት ሳለሁ ፕሮግራማችንን ይዘን ቀርበናል። ዛሬ የምንገኘው በወልቃይት ጠገዴ ሰቲት ሁመራ አካባቢ ሁመራ ከተማ ላይ ነው የምንገኘው። በዚህ ወጣት ሳለሁ ፕሮግራም ደግሞ አንድ እንግዳ ጋብዘናል። እንግዲህ እዚህ ከመጣን ጀምሮ የተለያዩ እንቅስቃሴዎችን እያየን የተለያዩ ሰዎችን እያገኘን ነው ያለ ነው። የወልቃይት ጠገዴ ሰቲት ሁመራ እንግዲህ ወደ አማራ ማንነቱ ተመልሶ ያለበትን የድል ጊዜ እያለፍን ነው የምንገኘውና በዚህ ውስጥ ካለፉ መካከል ደግሞ የዛሬው የወጣት ሳለሁ እንግዳዬ ጥጋቤ ባየው ይባላሉ። እድሜያቸው እንግዲህ ወደ 53 እንደሚደርስ ነግረውኛል። ወጣትነት ዘመናቸው ብዙ ነገሮችን አልፈዋል። ከዛም እስካሁኑ ጊዜ ድረስ ብዙ ነገሮችን በትግል እንዳሳለፉ አጫውተውኛል ማለት ነው። እንግዲህ ይህንን የሚመለከተውን ቆይታችንን በወጣትነታቸው ምን ሰሩ፣ ምን አደረጉ፣ የእሳቸው የወጣትነት ተሞክሮ ለወጣቶች ምን የሚያስተላልፈው ነገር አለ የሚለውን በቆይታችን የምታገኙ ይሆናል። አብራችሁን ቆዩ። ድልነሳ መንግስቴ ዝግጅቱን እየመራው ከእናንተ ጋር መልካም ቆይታ አደርጋለሁ። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆየን።
መልካም። እስኪ አሁን ያለንበትን የነጻነት ጊዜ ስሜቱን እንዴት አገኙት? አሁን ምን አይነት ስሜት ነው እየተሰማዎት ያለው?
በጣም አመሰግናለሁ። እኔ እንዳሁን ደስ ያለኝ ቀን የለም። አዲስ እንደተወለድኩ ነው የምቆጥረው። እኔ አሁን እንደ አዲስ የተወለድኩ አማራ እናቴ አሁን እንዳገኘሁት ያ ሁሉ ቁጭት የነበረ፣ ያ ሁሉ መናደድ የነበረ፣ ያ ሁሉ ሰው የሚገደልበት የነበረ፣ አሁን ግን ማንነቴ የአማራ አግኝቼዋለሁ። እኔ ተደስቼዋለሁ። ሰርግ ነው ዛሬ የኛ የወልቃይት በተለይ ሰርግ ነው። አሁን የማይደሰት ወጣት የማይደሰት ትልቅ ሰው የለም፣ እናት እህት የለም። አሁን በጣም ነው የተደሰትነው። ያለፈ ዘመናት ጨለማ ዘመናት ነው አልፎ እድሜ አይቆጠርም። እንዳትናገር እንዴት አድርገህ ትናገራለህ? እንደተለጎምክ አፍህን ነው ያለፈ ይሄ ሁሉ ዘመን። አገራችን በጀምድር መሆን እናውቃለን። ሰው እየታሰረ እየተገደለ ነው። አላቆመም። ይሄን እዚያን ጊዜ ሲሻገሩ ጀምሮ ተኩስ ነው፣ እየሞተ ነው። እስካሁን አስከሬን ያልገባ ወልቃይቴና ጸገዴ ነው ያለ። ገና ጫካ ነው ያለ። አስከሬኑ አልገባም። አሁን ነው ገና የሚገባ፣ አሁን ነው የሚለቀም። አሁን ጊዜ ሀገራችን ካገኘነን አሁን ይለቀማል። አማራችን አሁን ከያዝነን በኋላ ነው አሁን ነው የምናስብ ያለን። የወያኔ ስራ እንኳን ቆጥረህ ልትዘልቀው ጨለማ ጉድጓድ እያገቡ ነው የሁሉ ሰብ ከቶ የጨረሱት። ጨለማ ጉድጓድ እየከቱ የወልቃይት ሰብ መሬቱና ምሽቱ ነው የምንፈልግ እንጂ ወንዱ አንፈልግም።
ስለዚህ ይህ ሁሉ ያለፈበት የደስታ ጊዜ ነው ያለ ነው የሚሉኝ።
አዎ፣ አሁን የሁሉ ጨለማ አልፎ አሁን የደስታ ጊዜ ነው ያለንን። አሁን የብርሃን ጊዜ ነው ያለንን። አሁን በጣም ተደስተን ነው ያለን። አሁን
በዚህ ደስታ ስሜት ውስጥ ሆነን እንግዲህ ወደ ኋላ ልመልሰውት። እንግዲህ ዛሬ አሁን እንደነገሩኝ ወደ 53 አካባቢ ነው ወደሚሆኑትና ከዓመታት በፊት ህወሓት እንኳ ይህንን ሀገር የተቆጣጠረበትን እድሜ ስናስብ ወደ 30 ዓመት አካባቢ ነው የሚጠጋው። ይሄ ደግሞ የአንድ ወጣት እድሜ ነው ማለት እንችላለን። እና ከዛ በፊት ወዳለው ጊዜ መልሰውና የነበረው የወጣትነት ዘመን እንዴት ነው ያለፈው?
ወጣትነት ያለፍንበት ዘመን ስቃይ ነው ያለፍነን፣ ደስታ አይደለም ያለፍኩት። እኔ አግኝቼ መጀመሪያ ከብት እየጠበቅኩ ነው የነበርኩ። ከዚያ በኋላ ወደ ገበሬ ገብቼዋለሁ። ገበሬ እየገባ እንደገና ወደ ንግድን ገብቼያለሁ። ንግድ ገብቼ እንደገና ወደ ከተማን ገብቻለሁ። እዚያ ከተማ ከገባሁት በኋላ ሻሂ ያፈላሁት ስሙን የምትባላለች በሷ ሻሂ ኩባያ እየሸጥኩ ገንባሌ አድርጌ ነው ልጆቼ ያሳደግኩት። ለነሱ እየመረጡኝ አልሰራም እያልኩ አባል ሁን ይሉኛል፣ አልሆንም። ደህንነት ሁን ተብዬ ስንት ጊዜ ተጠርቻለሁ። አልፈልግም ብዬዋለሁ። ለምን ነው እንደዚህ ያልሆነ ብሎ ነው የያዙኝ የሄዱት።
አልሆንም ስለም እኔ አማራ ነው ነው የምላቸው። ይሄ እኮ ነፍጠኛ ነው ይሉኛል። እኔ ነፍጠኛ አማራ የሚባል እኮ ይሄ ነው፣ አንድ እኮ ነው ይሉኛል። እኔ ናው እላቸዋለሁ። ደግሞ እንደዚህ ነው የምላቸው። የእነሱ ሬዲዮ አልከፍትም። እዚያን ጊዜ ሻይ ያፈላሁት አማርኛ ነው የምከፍተው።
ጨዋታውንም የቤተሰብ ሁኔታውንም የትውልድ ቦታው አካባቢ የነበረውንም ነገር እንደው ሌላው ሌላው ነገርም እስኪ ንገሩን።
እዚያን ጊዜ የነበረ ከፍት እየጠበቅነን ነው የነበርነን። እዚያን ጊዜ በጣም ጥሩ ነው የነበረ፣ በረሃ ነው። ከዚያ የምንጫወተው ተሰብስበን ነው የምንጫወት። እዚያ ተሰብስበን እንጫወታለን። እምን ጉሮ የሚባል አለ። ወተት አግብተህ እዚያ ትጥለዋለህ ወይ እሳት አድርገህ ወደዚያ ትጥለዋለህ። ጨለማ ነው። ይህ የተራጥክ ይህ ካልያዝክ ወንድ አይደለም ይባላል። እዚያን ጊዜ
የት አካባቢ ነው እርሱ?
ምንምኔ ይባላል ቦታው፣ እሱ የከብት መጠበቂያው ወንዝ ደጀና ነው።
እሱ የተወለዱት? አዎ፣ ደጀና ነው የተወለዱት።
ደጀና እና ምንምኔ እዚያ የተያዘ ነው እሱ።
ወልቃይት ደጀና አካባቢ ማለት ነው።
አዎ ደጀና ነው እሱ። ከዚያ እንደዚህ እየሰራንን እየተጫወትነን ስንት ጨዋታ ነበረን የዚያን ጊዜ። ስንመጣ ከብትን ጠብቀን እዚያ ወደ ቤት ስንገባን መብራት እንደዚህ አድርገን ነው የምናበራ። አባቶችን እየበሉ ፍቅር ነው የነበረ የዛን ጊዜ ፍቅር ነበረው። ከዚያ ስራ ስንሰራ ደግሞ ልጆቼ ሳሳድግ እኔ ወደ ከተማ ገብቼ ነው ያሳደግኩት። ወደ ከተማ ገብቼ ወደ ትምህርት ቤት ለነሱ አግብቼ እኔ ሻይ እየሸቀጥኩ ማለት ነው። ሻይ ኩባያ እየቀዳሁት ፉል የሚባል አለ፣ ፉል እየሰራሁ እዚያን ጊዜ በቃ ዝም ብዬ ገንባለ ይዜ ሸጥ አድርጌ ነው የምሰራ። ከዚያ ወደ 5 ዓመት 6 ዓመት ካደረኩት በኋላ ቤት ሰራሁት። እንዲያም እየተሰደብኩ ነበርኩ እዚያን ጊዜ እነሱ ለምን ነው እንዴት ወደኛ ማይሆን እየተባለ እንደዚህ አድርጌ ልጆቼ ሁሉ አስተማርኳቸው። ለእነሱ 10 ልጆች አሉ አሁን።
ልጆቹ እንግዲህ ወጣቶች ናቸው በዚህ ወቅትና እርስዎ በወጣትነት ምን ያደርጉ እንደነበር አሁን ልጆቹ ከሚያደርጉት ነገር አንጻር እያዩ አይ ይሄም እኮ እኛ በልጅነት ያደረገው ነበር የሚሏቸው ነገር ነበር?
ለእነዚህ ልጆቼ በደንብ እላቸዋለሁ። ይህ ከሰራህ እንደዚህ አድርገህ ከሰራህ እንደዚህ ካደረክ እንደዚህ ካደረክ ነው የምታድግ፣ ካልሰራህ ምንም ዋጋ የለህም እለዋለሁ። ሰርተህ ተፋቅረህ ፍቅር ካደረክ ነው የምትኮራ። አባቴ የሰው ገንዘብ አይወድም፣ ያስተምረኛል። እኔ የሰው ገንዘብ የሚባል ወደ ቤት አይገባም፣ አይወደድም። አሁንም ብታይ አንድ ነገር ሲነካ አይነካም። እኔ አልወድም። ለእኔ የሚያናደኝ የነበረ አገሬ ብቻ ነው የሚያናደኝ እንጂ ሰርቼ አገኛለሁ ነው የምለው። አሁን ሰርቼ አገኛለሁ፣ እርግጠኛ ነኝ። እኔ ሰርቼ አፈራለሁ ነው የምለው።
ተስፋ አይቆርጡም በስራ።
በፍጹም በፍጹም ሰርቼ እንደምለወጥ እኔ አውቀዋለሁ።
ስለ አማራነት እስኪ ንገሩኝ፣ ያኔ ስለነበረው የወልቃይት ሁኔታ።
ዳባት አውራጃ እንደነበረ በጌምድር ጎንደር እንደነበረ አባቴ ይነግረኛል። አድዋ ዘመቻን የአባቴ አባት ነው የሚዘምት የነበረ የዛን ጊዜ ዋልታና ቀሚስ ተሰልሞ መጥተዋል። እሱን ጣሊያን አሸንፎ ማለት ነው። ጎንደር እንደነበረ በጌምድር እንደነበረ ሀገራችን ትግራይ እንዳልነበረ ይታወቃል። ተከዜ ምላሽ እንደነበረ ሌላ ቀርቶ የትግራይና የኤርትራ መረብ የሚባል አለ ይለኛል። እኔ የትግራይና የኤርትራ የሚያዋስን መረብ የሚባል አለ። እዚያ አንድ ኢትዮጵያ ነው፣ ሁሉ ኢትዮጵያ ኢትዮጵያ ነው። ግን ስሙ ሲጠራ ነው እንደዚህ የሚደረገው። እኛ ተከዜ ምላሽ ነን። ጸለምት ወደኛ ነው፣ አማራነት ነው። አውራጃው ዳባት ነው። አሁንም የአባቴ ካርኔ ይገኛል። አሁን አለ የኃይለ ሥላሴ ካርኔ የሁመራ የነበረ በዚህ በረሃ በሀገራችን የነበረን አለ ካርኔ። አሁን የተደበረ ካርኔ አለኝ ወስጄ ነበርኩ አዲስ አበባ። ሆን ብሎ ሊዘርፉ ስለፈለጉ ነው እንደዚህ ያደረጉ። መሬቱ ስሙ እያወጡ አማራ ስም የነበረ በትግርኛ ስም እየቀየሩ
እስቲ ያስታውሱ፣ እነዚህ ስሞች የትኞቹ ናቸው? በወጣትነቱ የሚያስታውሷቸው ቦታዎች፣ ስሞች።
ማይ ባሪያ የምንለው የነበርነን እኛ ምን ይላሉ? ማይ ወይን ይላሉ እነሱ። አሁንም የሚሉ ያሉ ድብጅል ወይናት ነው የሚባል።
ድብጅን ያወጡለት እነሱ ነው። በትግርኛ አድርጎ ነው ወደ ሌላ የሚወስዱ ያሉ። ብዙ ነው ስሙ ወጥቶ ያለ። ተከዜ ተሻግረው እስከ ሰረቋ ያለ ቦታ ስም እየቀየሩ ነው የሚሄዱ ያሉ። ከዚያ በኋላ የሀገራችን ሰዎች ውጊያ የነበረበት 71 ጀምሮ እየተዋጋ እየሞተ እየቆሰለ ወድ እያለ ወድ ነው የምለው። ለመስታወሻ የሚሆን 72 ዓመተ ምህረት ቀፍታ ላይስ ሀገራችን ወልቃይት ሲገጥም የኛ 6 ሲሞቱ የነሱ 72 ሞቱ። በዚያን ጊዜ ሌላ ጊዜ በማይሞትበት ቦታ የለም። ኩሊታ ቢሄዱ እየሞቱ ነው። ሽረላ ቢሄዱ እየሞቱ ነው። አውራ እየሄዱ እየሞቱ ነው። ጠለሎ ቢሄዱን እየሞቱ ምንጀድ ነው የምንቆያቸው እኛ እነዚህ ከምንጀድ ነው የምንቆይ።
በምን ያህል ጊዜ ነው ወደዚህ ትግል የገቡት? እድሜው
በ80 ነው እሱ ከፋ የሚባል ነው እሱ። ከዚህ በኋላ የነበረ ቅድም የነበረ ነጭ ለባሽ ይባላል። እዚያን ጊዜ የወጣንበት ነበር። እዚያን ጊዜ የወጡ የነበረት እኔ አላውቅም። እሱ በጣም እዚያን ጊዜ አልወጣሁም እኔ። አሁን የነበረ ግን ከፋ ይባላል። በ80 ዓመተ ምህረት ማለት ነው የነበረ ከፋ ብለን የምትወጣው።
ወጣትነትና ወደ ጎልማሳነት ሽግግር በነበረበት ጊዜ ህወሓት የሰራው ነገርስ ምንድን ነው? ምን ሰርቶ ቦታል የሚለውን ይንገሩን እስኪ።
የሚያደርጉ የነበሩ በወጣትነት እኮ ትልቁ አዋቂ አዋቂ እየገደሉ ነው፣ እያሰሩ ነው። እዚያ የሚወለድ ልጅ ግን አያውቅም። እሱ በእኛ ዘመን ነው የተወለደ። እሱ የሚያውቀው ነገር የለም። አማራነት እንደዚህ አድርገን ነው የምናጠፋው ነው የሚሉ፣ እንደዚህ ነው የሚሉ። ግን እሱ አይደለም የሚያጠፋው፣ ውሃው ነው የሚወልደው አማራነቱ። እግዚአብሔር ራሱ ነው የሚያውቀው። እነሱ ግን የሚለው ምን ነው የሚሉ ዋና ዋና የነበረ ትላልቆች እነዚህ ገድለው ወጣት አሁን የሚፈጠሩ ያሉ ልጆች ምንም የሚያውቁ ነገር የለም። ከዚያ በኋላ አማራ የሚባል እዚህ ወደኛ እናድርገዋለን ነው የሚሉ። የሚሰሩት ስራ እሱ ነው።
ከሌሎች አጋሮቹ ጋር ሆነው ይህንን ኃይል አይ እኛ አማራ ነን ብለው ትግል የጀመሩበትን ጊዜ ጀምረው ደግሞ ይንገሩን ያለው ሁኔታ።
እየተታገለ መጥቷል። መጀመሪያ ብያለሁ። 2008 ላይ ግን ማንነት አለ አማራነት ተባለ። እዚያን ጊዜ እዚያ ተነሳን። ወልቃይት ላይ አድረመጥ ነው አንድ ቦታ ሁነን መፈራረም ጀመርን። እንዳንካካድ እኔ አልነበርኩም። ወደ ብላምባ የሚባል ሄጄ እነሱ መስቀል እየመጡ ለካ ውለዋል። እና አባይ እነ ቄስ ፍቃዱ ብዙ ናቸው። እንደዚህ አድርጎ እኔ ቀብር ኑሬ በሞተር አድርጌ ወደ ቤት ስመጣ ወደ ቤቴ ቁጭ ብሎ እነሱ አንተ ፈልገን እኮ ነው ያ ሁሉ የዋልነን፣ አንተ የት ሄደው ነው የዋልከው ይሉኛል። እኔ ቀብር እንደዚህ እንደዚህ ሄጄ ፈልና ወደዚህ እዚያ ሄደን እንደዚህ እንደዚህ ሰርተን እንደዚህ እንደዚህ አድርገን እንደዚህ እንደዚህ ተማምለናል። እንደዚህ
ምንድነው የተማማላችሁት?
የተማማሉ ከዚህ በኋላ ወደ ኋላ እንዳንመለስ፣ የሞተ ይሙት፣ የታሰረ ይታሰር፣ አንመለስም። ጥሩ ብዬ ከነሱ ሄጄ ቁጭ አልኩት። ከዚህ በኋላ ሞት ብቻ ብትሆንም እንጂ ሌላ አልመለስም አልኩ። ከዚያ ቀጠልን። ከዚያ ወረቀት የሚበተን ተጀመረ። ተበተነ። ጎንደር ኑ ተባልን። ጎንደር ሄድን። እንደገና ከጎንደር የሚተያዝ ወረቀት ተይዞ እንደገና መጣንን። ከዚያ ወደ ሽረላ የሚላክ ወደ ጠለሎ የሚላክ እዚያ ወልቃይት በሙሉ ወደ ብላምባ ሁሉ የሚላክ ተደረገ። ከዚያ ተደረገ። ሌት ሌት እዚያ ከቤት ያለን እንሰባሰባለን። እነዚህ እናመጣቸዋለን። እነዚህ ሰዎች ሰው አያየነን፣ ግን ሌት ነው የምንጨርሰው ይሄ ነገር። ሌት ጨርሰን እዚያ አልጋ ሌላ አያድርም ከቤት የዛን ጊዜ እነሱ ከመጡ እዚያ አድርገን ጠዋት እነሱ ወረቀቱ በመዳበሪያ አድርገው ትንሽ ትንሽ አድርጎ ነው የሚወስዱት፣ ይወስዱታል። እዚያ ይበተናል። እዚያን ጊዜ እንደዚህ ስናደርግ ስናደርግ አወቁነን።
ሲያውቁኝ አንተ ነው የምታደርግ ተብሎ ከሁመራ ኪዳን የሚባል ሂዶ እዚያ አስተዳደር ሆኖ ደወለልኝ እና ተባልኩ። ሄድኩ። አቶ ጥጋበ ያለኝ አቤት። መሬት ሁመራ እንደተዘረፍክ አውቃለሁ አለኝ። በሬህን እንደተሸጠን አውቃለሁ። እዚህ ከተማን መሬት እየተከራከርክ ነው ያለ እየተባለ ነው። አዎ አልኩ። እሞ ይሄ መሬትህን እንሰጥሃለን፣ ሁሉ ነገር እንሰጥሃለን። ይሄ አማራ ማለት ግን ተው ጥሩ አይደለም። አይ ይሄ አልተውም፣ እኔ ህግ እኮ ነው ይሄ ህግ ስለሆነ ምንም ችግር የለውም። ብር ብትሰጠኝ አሁን ሌላ ብታደርግልኝ አልመለስም። እኔ ታሪክ ነው ይሄ እኮ አልኩት። ምን አልክ አለኝ። አይ አልመለስም፣ እዚህ ከሆንክ በዚህ ነው የጠራኸኝ አልኩት። አዎ አልመለስም አለኝ። ተነስ ሂድ ሂድ አለኝ። ተነስ ሄድኩ። 10 ቀን ካደረግኩት በኋላ እሱ አያምንም ተብዬ ሌት 3:30 መጥቶ አፈኑኝ። አፍኖ በመኪና ወሰዱኝ። አወጡኝ ወደ ደጀና። ስልክ ማአት ነው ያለ የዚያን ጊዜ ኮሚቴን አለ እዚያ ከቤት የሚተኙ ደግሞ ኮሚቴ አሉ። ሁለት ኮሚቴ አለ ነበሩ እዚያን ጊዜ። እዚያን ጊዜ ስልክህ ዝም ብሎ ሲዋናጨፍ ሲጨንቃቸው መለሱኝ። መልሰው ጣቢያ ፖሊስ አገቡ። አደርኩ። አገሬ ሁሉ ሰላማዊ ሰልፍ ተባለ። ትምህርት ቤት ሁሉ ተዘጋ ተባለ። ህዝቡ ሲንቀሳቀስ ሲፈልጉ ጧት ውጣ ተባልኩ። ሂድ መንገድ ይዘህ ብሎ በዚያ ሰደዱኝ። ህዝቡ ሰላማዊ ሰልፍ በስልክ እሱ ብሎ ሁሉ ውይ አለ። እዚያ ተፈታሁት። ተፈትቼ ዝም ብዬ ቀጠልኩት። 7 ሰዓት ይመጣሉ፣ ያንኳኳሉ። አይታወቁም። እነሱ ደህንነት ናቸው። የጃኬት መጥለፊያ እዚያ አላቸው። አይታወቁም። እንደዚህ እንደዚህ አድርጎ ፊት ስታይ ነው የሚያደርጉ፣ እንደዚህ ነው የሚያስሩ። መኪና አያመጡም። እዚህን ጊዜ 3 ጊዜ መጡ ወደ ቤቴ 7 ሰዓት 7 ሰዓት። እኔ ቤተሰብ ሁለት ሚሊሻዎች ክላሽን አስቀመጥኩ ውስጥ ቤት። መዝጊያ ሰብሮ ሲገቡ ልንመታቸው በዚህ ተከራከርነን፣ ስንት ነገር አደረግነን። ከዚያ በኋላ ተነሱ ኑ ተባልነን። ደግሞ ለኛ ወደ ጎንደር ተነሳነን። ዳንሻ እንደዚህ አድርጎ ገመድ ቆይነን። ዳንሻ መግቢያ ህዝቡ ወደፊት ሰደን እንደ ትናንትና ሰደን እንደ ዛሬ እኛ ተነስተን በቀበሌ ማለት ነው ሁለት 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 አድርገን ወደ ጎንደር ላክናቸው። እዚያ እኛ እንደ ነገ እንደ ዛሬ ቀን ስንሄድ ገመድ ገትሮ እንደዚህ የሻምበል አብርሃ ላይ የሚባል ቆየነን ሰራዊት ይዞ እዚያ ቆየነን። ፈተሻ ወረደ፣ ሁሉ ነገር አደረገ። ወረቀት ይዘዋል የስታይ ብሎ ነው የተፈረ 50,500 ነው የተፈረመ የነበረ። አልፏል፣ ቅድም ገብቷል። ይዘው ነው ያሉ ብሎ ነው እሱ እንደዚህ የሚያደርግ ያለ። ምንም አላገኘን። 2 ሰዓት አቆየን። ከዚያ 2 ሰዓት አቆይቶ ለቀቀነን። ማዲያ ዳንሻ መኪና ይዞ ቆየነን። አደራጀው ዋኛው ይባላል ኮሚቴ ነው። በዚህ አለፍነን ሄድን። በቀጥታ ማይደል ይቆዩነን ደግሞ ነገር አወረዱነን። ፈተሹ አላገኙም። ደጀኔ ማሩ ሄደን ገባን። አንሄድም ብለን አደረን። ጠረቋ ደጀኔ ማሩ ቆየነን። እዚያ ቁጭ ብለን አመሻነን። ከሱ እናንተ አለነን ደጀኔ ማሩ አቤት፣ ልታሰሩ ነው፣ ልታፈኑ ነው፣ ልትሞቱ ነው አለ። እዚያ የምትፈሩ ከሆናችሁ ወደ ኋላ ተመለሱ አለ ደጀኔ ማሩ። አንመለስም ፍጽም ከዚህ በኋላ ጨርሰናል። ማትመለሱ ከሆናችሁ ቀጥሉ አለን። እዚህ አድረን ጎንደር ገብተን መስሪያ ቤት ወረቀት አገባን። ባህር ዳር ነው፣ ወደ ባህር ዳር ቀጠልን። እዚያ 42 ነው የምትገቡ ተብለን ደግሞ 42 ገባን። ገብተን ሁሉ ነገር ተነጋገርን። ይህ ከአቅማችን በላይ ነው አለ። ፌዴሬሽን ነው የሚፈታው አለ። ፌዴሬሽን ተገብቶ ሁለት ማህተም ያለው ተሰጥቶ ወደ ጠቅላይ ሚኒስትር ሲሄድ እዚያ ሰውዬ የነበረ ድህነት መጀመሪያ ያዘነን ትልቅ መኪና ይዞ እዚህ ቆየ።
ማነው የምትባል አሉኝ። እኔ ጥጋቤ ነው ያልኩት። የት ነው ሀገር? ስንት ነው እድሜህን አለኝ። እድሜ ተናገርኩት። ሀገር የት ነው? ወልቃይት። ምን ልታደርጉ ነው የመጣችሁ አለንን። አይ እኛ አማራ መሆናችን ነው የምናውቀው። እኛ መሬታችን ወደ አማራ ሊመለስ ፈልገን ነው፣ እንደነበረው ሀያታችን ሊሆን ፈልገን ነው። እንዴ አቦይ አሁንኩም ዳ ከምዚ ትብሉ ወልቃይት እኮ ትግራይ እንዴ በመቼ ጊዜ ነው ሀገሬ እንዴት ትግራይ የሆነ? በመቼ ዘመን? በጣም ተቆጣ። ኃላፊ መጣ።
ለምንድን ነው እንደዚህ የምትሉ? ወልቃይት
ለምን ነው እንደዚህ? በመቼ ዘመን ነው ንገረኝ አልኩ። በህግ አምላክ ቁጭ ያለኝ አልኩ። እዚያ ነበር በህግ አምላክ አልኩ። በመቼ ዘመን እስኪ ንገረኝ፣ እስኪ ንገረኝ፣ ጥሩ እውነት ካለ ንገረኝ። አልነበረም ግን እናንተ እጃችሁ ደም ሰው እያታጠባችሁ አይደለም የመጣችሁ እናንተ ለእናንተ ጠልተን እኮ ነው እንደዚህ የምናደርገው ያለን አለ ባህላችን እኮ ነው። እኛ እኮ አማራ ነን ብለው ትልቁ እዚያ መጥቶ ኃላፊ የነበረ ቁጭ አለና ምን ሆናችሁ ነው አለኝ። አባቴ ምን ነው አትቆጣ አለኝ። እዚያ ተው አትባሻጭ አባቴ ተው ተው አለኝ። እሱ እዚያ አድርገን ፈርመን እዚያን ጊዜ ወጣነን እልሃለሁ።
በምን አሳያችሁ? ያኔ ያንን እንደዛ ስትባባሉ ምን አሳይተው ነው እርስዎ?
እኔ እዚያ ወረቀት የነበረ የአባቴ የነበረ ካርኔ የነበረ አወጣሁትና ይሄ አይደለም የነበረ አልኩት። በመቼ ዘመን ነው እንደዚህ ራሱ እንደዚህ አድርጎ
ምን ይላል ወረቀቱ ካርኔው?
አውራጃ እዚያ ዳባት ነው የሚለው በአውራጃ ዳባት ወረዳ ወልቃይት ይላል። ወረዳ ወልቃይት ጸገዴ የሚለው ለጸገዴ የሚለው አለ። ለወረዚ ደግሞ ወልቃይት ከሆነ ወረዳ ወልቃይት ይብለው አውራጃ ዳባት ነው የሚለው። በዚህ ነው የሚለው፣ በዚህ ነው ያናገረ ለኔ። እዚያ አድርገን እዚያ ወጣን። ያን ጊዜ አዲስ አበባ ንረን ከተመለስን በኋላ እየተከታተሉ መከራ ሁሉነን እኔ ማንነት እየጠየቅነን እዚያ እየባስነን ነው የሄድነን። እዚያን ጊዜ ሄድንና ከዚያ በእግሬ አድርጌ በደጀና አድርጌ በአውራ አድርጌ ወደ አርማጭሆ ገባሁት። በእግሬ ነው ያመለጥኳቸው። ሊይዙኝ ነው የነበሩ ለኔ። በእግሬ ያለ የአክስቴ ልጅ ያለ እሱ በሌት አድርጌ ነው የቆረጥኩት። አመለጥኩት። ጎንደር ገባሁት። ጎንደር ከገባነን እዚያ እየተንቀሳቀስነን ማንነት አስመላሽ ኮሚቴ ሆነን ሁሉ ነገር እየተደረገ ነበረ። እስከ ኮሎኔል እዚያን ጊዜ 2008 ላይ ሐምሌ ላይ 5 ማለት ነው። እዚያን ጊዜ ያለሁት እኔ እዚያ ተኩስ አለሁት። ከዚያ የኔ ቤት ወልቃይት ላይ አንድ ሰው እዚያ ቤት እንዳይተኛ ተባለ። እንዳይበላ እንዳይተኛ በመኪና እየዞሩ ተናገሩ። ከዚያ ተመልሶ ምን አደረጉ? የሁለት ወር የጥጋቤ ቤት 53,300 ክፈይ ያሏት ባለቤቴ ደግሞ አልከፍልም አለች።
የምን ክፍያ?
የቆጣሪ የመብራት የሚበራው ነገር የለም፣ የሚተኛው ሰው የለም። ዝም ብሎ ራሳ ነው ያለች። 53,300 ወረቀቱ እኔ ወደ አዲስ አበባ ልኬያለሁ። አዲስ አበባን ወደሱ ወደ መቀሌን ልከዋል። አደፈጹ። እዚያን ጊዜ አዲስ አበባ ከነገራቸው አደፈጹ። 6 ወር ተቀመጡና ዘንድሮ ሐምሌ ጨረታ ይውጣሉ። ጨረታ ይውጣ ብለው በጨረታ እንዲሸጥ ተደረገ። እንደዚህ ያደረጉ። አይሸጥም ብሎ የሀገራችን ወጣት ወዲያው ብሩ አዋጥቶ ወጣቱ ከፈለው። ይህ እኮ የጥጋቤ አይደለም የአማራ ቤት ነው ይላል ወጣቱ።
ይህ ጦርነት ሲጀመር ከጥቅምት 24 በኋላ እርስዎ የት ነበሩ ያኔ ይሄ ችግር ሲፈጠር? እንዴት ወደ ጦርነቱ ገቡ? አሁን ነፃ ለማውጣት በተደረገው ወይም ሕግ ለማስከበር በተደረገው ትግል ውስጥ
ከወታደር እዚያ ተጋጥሞ ሲባል አሁን ነው በጎንደር የወረድኩት። ቀጥታ ሰረቋ ገባሁት። ሰረቋ ከገባሁት በኋላ ልዩ ኃይሉ ልጄ ደግሞ ሰረቆ ገባ ሰራዊቱ ጋር አሁን ይህ ልጄ ያለ ደግሞ እዚያ ትልቁ ልጄ አብርሃ ጅራ ነው የነበረ። በአብርሃ ጅራ እስከዚያ የወያኔ እርሻ ገብቷል። እዚያ ተመልሶ ወደ እኔ መጣ። በሰረቋ ገባን። ገብተን ወደ ዳንሻ መጣን። ዳንሻ ገብተን እስከ ማን ነው የሚባል መጣነን። እስከ አይደለም ማን ነው የሚባል ዳንሻ አልፈህ ያለ ትርካን ማለት ነው።
ከዚያ በኋላ ወደ ዳንሻ ተመለስን። ዳንሻ ተመለሰን የደጀና የጸገዴ እየወረደ ነው ወደ ካዛ ተባለ። ወደ ካዛ ሄድነን እኛ ከሱ ጋር ሁነን ወደ ደጀና ጦርነት ተከፈተ። እዚያን አየር መታሽ። ከዚያ በኋላ ፋኖና ልዩ ኃይሉና ሰራዊቱ ገባ። እሱ አድርገን ወደ ደጀና ዘለቅን። ስንወጣ እንዲያውም ጎይቶ እምርስቀ የሚባል ሞተነን። ወጥተን ምንም ነገር የሌለና ሞተነን። እዚያን ጊዜ የመጨረሻ እዚያን ጊዜ ወጣነን። እዚያ ገብተን ደጀና ከገባነን በኋላ ሌት ነው የገባነን ወልቃይት ላይ። እንደዚህ አድርገን መጣነን። ሶስት ራሴ የገባሁት እዚያን ጊዜ እዚያ እሱ እንደዚህ አድርጌ መጣሁት።
ሶስት ራሴ ማለት
አንዱ ልዩ ኃይሉና ትልቁ ልጄ እኔ ራሴ ሆኜ ነው።
አንድ ልዩ ልጆትም ልዩ ኃይል ነው እና ሌላ ልጆት እና እርስዎ ማለት ነው።
አዎ አዎ፣ እንደዚህ አድርገን መጣነን። ወደ ብርሃን እዚያ ደረስነን ማለት ነው።
ስለዚህ በዚህ የህግ የማስከበር ስራ ላይም ተሳትፎ አድርጓል። እርስዎ ብቻ ሳይሆኑ እስከ ልጆቹ ተሳትፎ አድርገዋል። ይሄ በጣም ትልቅ ተጋድሎ ይመስለኛል። እና እንደው ጥያቄያችንን ወይም ቆይታችንን እንጨርስና እንግዲህ ከወጣትነት ከልጅነት ጊዜ ጀምሮ እስካሁን ድረስ ባለዎት የአማራነት ስሜት ትጥቅ ትግል ውስጥ ሁሉ ገብተው ብዙ ነገር ሲያደርጉ አሁን ከእርሶ ወጣቶች ይህንን ነፃነት ጠብቀው እንዲቆዩ፣ በአማራነታቸው እንዲኮሩ እና ሀገራቸውን እንዲጠብቁ ለማድረግ ምን ቢያደርጉ ምን ይመክሯቸዋል? እርስዎ ከእርስዎ የህይወት ልምድ ተነስተው።
በጣም ጥሩ። ከዚህ በኋላ አማራነት ወጣቱ ሁሉን አስተምረዋለን። ሲሆን የተማረ ነው የአሁን ጊዜ ወጣት። የቴዎድሮስ ከናቲራ የለበሰ እኮ ነው ያ ሁሉ የሚደበደበ የነበረ ወጣት እዚያ ወልቃይት የነበረ ላይ አላወጣም የቴዎድሮስ ከናቲራ እኮ ነው የሚለው። ከኛ በላይ የባሰ ነው አሁን ያለ ወጣት። በጣም አዋቂ ነው። ሀገራችን ያለ ወጣት አዋቂ። አሁን ያለ ደግሞ የምናስተምረው እኛ ካሁን ጊዜ ተመርኩሰው ሀገራቸው ጠብቀው ኢትዮጵያ ሀገራቸው መሆናቸው፣ እኛ ሀገራችን ኢትዮጵያ ነው። አሁን ትውልድ አማራ መሆናችን እኛ ማወቅ አለብን። እናስተምረናለን፣ ለእነሱ እናስተምራቸዋለን፣ በደንብ አድርገን እንሰጣቸዋለን። ከዚህ በኋላ ሀገራችን በሌላ አይደፈርም፣ በፍጹም የመጣ ቢመጣ አይደፈርም ከዚህ በኋላ ብዬ እኔ አስባለሁ።
በጣም ነው የማመሰግነው ለነበረን ቆይታ ማለት ነው። እንግዳችን ስለሆኑ እናመሰግነዎታለን።
በጣም እኔ አመሰግናለሁ።
ውድ ተመልካቾቻችን፣ በዛሬ ወጣት ሳለው ፕሮግራማችን ከእንግዳችን ጋር በወጣትነታቸው ዘመን ያሳለፉትን ህይወት ያኔ ምን ይመስል እንደነበር፣ ከዛ በኋላም ደግሞ ነፃነትን ለማግኘት በተለይ በዚህ በወልቃይት አካባቢ ያለውን የአማራነት ጥያቄ ለማስመለስ ያደረጉትን ረዥም የሆነውን ከሌሎች አጋሮቻቸው ጋር ያደረጉትን ጉዞ አስመልክተው እንግዲህ ልምዳቸውን ውጣ ውረዳቸውን አካፍለውናል። በመጨረሻም ለወጣቱ መልእክት ያሉትን ስለ አማራነት፣ ስለ ኢትዮጵያዊነት፣ ስለ ሀገር ወዳድነት ያላቸውን መልእክትም እንደሰማችሁት አስተላልፈዋል ማለት ነው። እኛም ዛሬ የነበረን ቆይታ እዚህ ላይ እናጠናቀቃለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። ድልነሳ መንግስቴ ነበርኩ። ሰላም።